ጤና ይስጥልን ክቡራትና ክቡራን፣ እንዴት ሰነበታችሁ? ይህ ጉዳያችን የተሰኘው የቴሌቪዥን ፕሮግራማችን ነው። ሰኞ ምሽት 2 ሰዓት ላይ ወደ እናንተ ይደርሳል። ሰሞኑን እንደምታስታውሱት በተለይ በረቂቅ አዋጁ ጉዳይ ከሕግ ባለሙያዎች ጋር፣ ከተለያዩ አገልጋዮች ጋር ውይይት አድርገናል። ዛሬም ቀጣይ ክፍል አለን። በተለይ የድምፅ ብክለት በተመለከተ ድምፅ ብክለት ማለት ምን ማለት ነው የሚሉትን ሀሳቦች ይዘን ውይይት እናደርጋለን። እንድትከታተሉ እንጋብዛለን። የዛሬ እንግዶቼ አብይ ታደለ ወይም ኪያሾ የኪልሻ ሚዲያ ዋና ማኔጀር ነው። እንደዚሁም ደግሞ ጋዜጠኛና መምህር ዘላለም ደረጀ አብረው ነው የሚገኙት። እንግዶቼን እጅግ አድርጌ አመሰግናለሁ። ስለ ጊዜያችሁ በጣም እጅግ አድርጌ ማመስገን እፈልጋለሁ። እንግዲህ መግቢያ ላይ እንዳልኩት ረቂቅ አዋጅ ተዘጋጅቶ ሊጸድቅ እንግዲህ መቼ እንደሚጸድቅ በእርግጠኝነት አልታወቀም። ግን በተለይ ድምፅ ብክለት ላይ ያለውን ሀሳብ ነው ዛሬ እንድናነሳ የፈለግኩትና ድምፅ ብክለት ራሱ ምን ማለት ነው? ምናልባት መነሻ ሀሳቡን ስናደርግ ድምፅ ብክለት የሚባለውስ ምን ሲሆን ነው የሚለውን መነሻ አደርግና ዘሌ ከአንተ ልጀምር፣ ከዛ እየተቀባበለን ሀሳቡን ልናነሳው እንችላለን።
እሺ፣ አመሰግናለሁ። እንግዲህ ድምጽ ብክለትን ያ ትክክለኛው ባለሙያ ሲያወራ more የተሻለ ይሆናል። ግን ያ ንባብ የደረሰበትን ልክ ነው የምናካፍለውና እንዲሁ ድምጽ የሚለው ነገር ስታነሳ በሁለት ከፍሎ ሲጽፉ ሲያወሩ እሰማለሁ። ምንድን ነው የሚሉት? Music የሚሉት ድምጽ አለ፣ noise የሚሉት ደግሞ አለ። Music የሚሉት ድምጽ ዘፈን ወይንም ሙዚቃ ለማለት አይነት አለ። Music የሚለው ምንድነው? ስትሰማው ለጆሮ ተስማሚ የሆነ ድምጽ፣ እሱ ጤናማ ነው፣ የሰው ልጅ ሊግባባበት የሚችል ነው ተብሎ by default ይታመናል። ሌላኛው ደግሞ noise ነው። ይሄ የሆነ ነገር አላግባብ ሲሆን፣ ሲበጠበጥ፣ ሲረብሽ ፊታችን ላይ የሆነ የምናሳየው ነገር አለ፣ እሱ noise ይሉታል። እና እንግዲህ ምንድን ነው የድምጽ ብክለት የሚባለው? ከልክ በላይ የሆነ የድምፅ አይነትና የማይፈለግ ድምፅ ማለት ነው። አንዳንዴ ጩኸት ብቻ ላይሆን ይችላል። ጩኸት ሲሆን more ይረብሻል። ከዚህ ተነስቶ ሌላ ቦታ ይሰማል። እዚህ ጋር መስማት የነበረበትን የማህበረሰብ ክፍል አልፎ ሄድና ሌሎቹንም የማወክ አይነት፣ የሚፈልጉትንም የማይፈልጉትንም የማወክ ዝንባሌ አለው እና እሱ አንደኛው ነው። ግን ደግሞ እዚቹም ጋር ሆኖ ብዙ የተለየ ጩኸት ሳይኖረውም በስሱም ደግሞ ሆኖ ይሄ ጆሮ የሚረብሽ፣ ለሰው ጤና የማይስማማውን እሱ አይነቱ ነው የድምፅ ብክለት ተብሎ የሚታየው ማለት ነው። ምናልባት የተወሰነች ነገር ለመጨመር ያህል ያው ድምፅ ይለካል አይደል? Decibel ተብሎ ይለካል እና ከ0 እስከ 140 ባለ ድረስ ነው ልኬቱን ሲያስቀምጡት ብዙ ጊዜ በጽሁፍም በንግግርም የምንሰማው። ለምሳሌ በሹክሹክታ ሰው ሲያወራ፣ like ባል ለሚስቱ something ሲነግራት፣ ሚስጥር ስታወራ እስከ 30 decibel ድረስ ነው ተብሎ ይታመናል። አሁን እኛ የምናወራበት አይነት ደግሞ እስከ 60 decibel ይደርሳል ተብሎ ይታመናል። ከዛ ውጪ ለምሳሌ ከ0 እስከ 80 ያለው በጣም ለሰው ጆሮ ተስማሚ፣ properly ልትግባባበት የምትችል እንደሆነ by default ይታመናል ማለት ነው። ከ80 እስከ 90 ያለው ደግሞ ይሄ ረብሻው የሚጀምርበት፣ ጤናማ ያልሆነው ነገር የሚጀምርበት ነው ብለው ይላሉ። ለምሳሌ በአካባቢ የሚያልፍ አምቡላንስ ያለ ልክ ሲጮህ የሚሰሙ አይነት ድምጾች አሉና ይሄ ከ80 እስከ 90 የመረበሽ የመጀመሪያው ምዕራፍ ነው ይባላል። እስከ 115 decibel ድረስ የሰው ልጅ tolerate ሊያደርገው፣ ሊሰማው የሚችለው ነው የሚባል ነገር አለ። ከ115 በላይ ያለው ግን ይሄ damage ኡ ምን አይነት damage ነው? የማትመልሰው damage፣ ለምሳሌ ካደነቆረ በቃ period አለቀ የምትለው አይነት ማለት ነው። ከ80 እስከ 90 ባለው ችግር ሊፈጠር ይችላል። በተደጋጋሚ ያን ነገር ከሰማው የሆነ ችግር ይፈጥራል። ነገር ግን ይሄኛው ከ115 በላይ የሚሆነው ግን አንዴ ጆሮ ላይ ችግር ከፈጠረ ችግሩን መልሰህ regain የምታደርገው አይነት ነገር አይደለም ይላሉ እና እስከ 140 ሲሄድ እንግዲህ እጅግ በጣም ከባድ፣ አሁን ለምሳሌ የመጨረሻውን የ140 ላይ የሚል አውሮፕላን ይሄ ሞተሩ በጣም ከባድ ነው ይባል የለ፣ አውሮፕላን እስከ 140 decibel ነው ይላል። ይሄ ለጆሮ በጣም ከባድ የሆነ ነው የሚሉ ይነሳ። ይሄ ነው በአጭሩ ስንሰበስበው የድምፅ ብክለት ማለት ምን ማለት ነው? ቅድም ያልኩትን ይመስላል። ሲለካ እንዴት ይለካል? አሁን ባልናቸው መንገዶች የሚታይ ነው ብለው ሲሉ አያለው።
Thank you ዘሌ። አብይ የምትጨምረው ሀሳብ?
በጣም ዘሌ ጥሩ አድርጎ ስላብራራው ብዙ መጨመር እንትን ላይል ይችላል። ምናልባት እኛ በቤተክርስቲያን አውድም ስላለን ሰዎች ቀለል ብለው ሊረዷቸው በሚችሉም ነገር ስንጫወት፣ ለምሳሌ ዘሌ ያለው ላይ 120 አካባቢ የመሳሪያ እንደሆነ አንብቤ ያለው እና የጥይት ድምፅ እንደሆነ ማለት ነው። እና ያንን ድምፅ continuously እዛው ስትሰማ የሚፈጥረው አደጋ ልክ በዛው ልክ ይሆናል ማለት ነው። እና እኔ ሞባይሌ ላይ አለ የድምፅ መለኪያ፣ ዘሌ እንዳለው ስቱዲዮ በምንገጥም ሰዓት ላይ ባለሙያዎች ጭነውልን ያው ስራው ስለሚጠይቅ እና አካባቢያችንን እየወጣን check እናደርግ ነበር እና ስቱዲዮችንም ውስጥ ምን ያህል ድምፅ አለ የሚለውን እንለካ ነበር። እና እንዳለው አንዳንድ ጊዜ አካባቢያችንም ላይ ከፍተኛ፣ በተለይ የኛ አካባቢ እንደዚህ አይነት ስለሆነ ከፍተኛ የሚሆን ድምፅ ይመጣል እና እነዚህ ናቸው noise ሆነው የማንፈልጋቸው የሚረብሹንና ከዛ ወደ ጤና እክል የሚያስገቡን ማለት ነው። ስለዚህ ድምፅ ብክለትን በዚህ ልንይዝ እንችላለን።
በጣም ጥሩ ሰፊ ሀሳብ ነው። እንዲሁም ይህንን ካየን ምናልባት በረቂቅ አዋጁ ላይ ያለውን ሀሳብ ላንብብና ይሄ አዋጅ ማንን ይጠቅማል፣ ማንን ይጎዳል፣ እንዴትስ ይተገበራል የሚለውን ትንሽ እናነሳዋለን። ምን ይላል? ክፍል 3 አንቀጽ 15 ቁጥር 2 ላይ በመኖሪያ ቤቶች፣ በትምህርት ቤቶችና በሕክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን ያለበት ይላል። ይህ ረቂቅ አዋጅ በእርግጥ ማን ላይ ያተኮረ ይመስላል? በሚዛናዊነትስ ሊዳኝ ይችላል ወይ ብለህ ታስባለህ?
እንግዲህ ረቂቅ አዋጁ በዋናነት ትኩረት ያደረገው የሃይማኖት ጉዳዮች ላይ ነው። ሃይማኖቶች ላይ ትኩረት ስላደረገ ሃይማኖቶችንና ድምፅን በተመለከተ ነው እንግዲህ እዚህ ጋር የተያያዘው ነገር ማለት ነው። ስለዚህ እኛ ሀገር ምናልባት ከ90% በላይ ሃይማኖት ያለው ሕዝብ ነው ያለንበት ሀገር። ስለዚህ ሁላችንም በማለት በሚቻል ደረጃ ኢአማኑ ቁጥር በጣም ጥቂት ነው። እንዲሁም ለአማኝነት የቀረበ ይመስለኛል አብዛኛው ሰው አማኝም አይደለም የምትለው ራሱ በእምነት አካባቢ ላይ ያለ ነው። ስለዚህ ሁላችንንም የሚዳኝ ሊሆን ይችላል። ነገር ግን የእምነት ስርዓቶቻችን እንደየ እንትናችን የተለያየ ነው፣ እንደ ሁኔታችን። ለምሳሌ እኛ የወንጌላውያን አማኞች ብዙ ጊዜ አገልግሎታችንን የምናካሂደው በአዳራሾች ውስጥ ነው ማለት ነው። ስለዚህ ቤተክርስቲያኖቻችን አዳራሾች ውስጥ ነው። ከአዳራሽ ውጭ ያሉ ሰዎችን ለመጥራት ወይም ለማገልገል ያቀዱ አይደሉም ብዙ ጊዜ። ስለዚህ እዛው አካባቢ ላይ የሚደረጉ ከመሆናቸው አንጻር ድምጻቸው ምናልባት ከአዳራሹ ከወጣ ጥቂት ሜትሮች ያክል የመደመጥ ነገር ሊኖር ይችላል። ሌሎች ደግሞ ካሉበት ቦታ ሆነው ርቀት ላይ ያሉ ሰዎችን ለመጥራትም ሆነ እነሱ የሚፈልጉት ሃይማኖታዊ ትምህርትና ጸሎት በለው ወይም በእነሱ ቋንቋ ሌሎች በሚጠቀሙበት ለማድረስ የሚፈልጉ ከሆነ ርቀት እስከ መሄድ የሚደርሱ አሉ። ስለዚህ ይሄ አዋጅ ሲወጣ ሁላችንን እኩል address ያደርገናል ብዬ አላስብም። ምክንያቱም ሁላችንም አንድ አይነት አይደለም። አንዳንዶቻችን ካለንበት አካባቢ ራቅ ብለን ማሰማት የምንፈልግበት አለ። አንዳንዶቻችን ደግሞ እዛው አካባቢ ላይ ነው ማለት ነው። ስለዚህ ርቀት ለማድረስ ለሚፈልገው አካል ይሄ ሊገድበው የሚችል ይመስለኛል። ያለበትን አካባቢ ብቻ ሃይማኖታዊ ስርዓቱን እንዲያስፈጽም ከማድረግ አንጻር ማለት ነው። ስለዚህ ሁላችንን እኩል ይዳኘናል። የሚታየው በምንድን ነው? ሜዳው ለሁላችንም እኩል ይሆንና ግን እንደ ፍላጎቶቻችን ግን ይለያያል ማለት ነው። ስለዚህ እኩል ላይዳኘን ይችላል። ምን ማለት ነው? እኩል አይዳኘንም ስንል ፍላጎቶቻችንን ሁሉ ላያሟላልን ይችላል፣ ግን ለሁላችንም እኩል ሜዳ ሊሰጠን ይችላል ማለት ነው። ስለዚህ ከዛ አንጻር ሊታይ ይችላል። ቅድም ከአነሳነው ዘሌ ካብራራው ከዚህ ከድምጽ pollution የድምጽ ብክለት ጋር ተያይዞ ግን ካነሳኸው ግን ለምሳሌ የተቀመጡ እኮ አዋጆች እና ደንቦች አሉ ዓለም አቀፍ ትምህርት ቤቶች አካባቢ፣ ሆስፒታሎች አካባቢ፣ ምክንያቱም ታማሚ ሰው እረፍት ማድረግ የሚፈልግበት ቦታ ስለሆነ ማለት ነው። በኋላ ላይ እናነሳቸዋለን ምናልባት የድምፅ የሚያስከትላቸውን ጉዳቶች እና ከዛ አንጻር መገደብ አለበት፣ መገደብ አለበት። ይሄ እንዲሁም ሃይማኖታዊ አዋጅ ሳይታወጅ ራሱ ባሉት እኮ ሊዳኝ ይችላል፣ ተጨማሪ ብዙም ሳይመጣ ማለት ነው። እሱም ብቻ ሳይሆን ሌላም የድምፅም አለ በነገራችን ላይ፣ በሱም ሊዳኝ ይችላል። ግን ይሄ አሁን ሃይማኖታዊ የሆነበት ምክንያት ሃይማኖታዊ ስርዓቶች እንደየ ሃይማኖቱ ስለምንለያይ ሃይማኖቶች አካባቢያችሁ ላይ ብቻ የሚል ለማድረግ ይመስለኛል የወጣውና ለሁላችን እኩል ሜዳውን ይሰጣል፣ ግን ደግሞ ፍላጎቶቻችንን ሁሉ ግን ላያሟላ ይችላል።
ሊያሟላ አይችልም። ግን ከዚሁ ጋር ምናልባት ምን አዲስ ነገር አለ እስከ ዛሬ ስንሰማ የቆየ ነው አዛንም ይሁን ቅዳሴ ለእኛ የተለመደ ነው እና ምን አዲስ ነገር ኖሮ ነው አሁን እዚህ ላይ የመጣው የሚልም እሳቤ አለ። እስቲ አብይ ንካውና ወደ ዘሌ ያልፋለሁ።
እንዳልከው እንግዲህ አዋጁን ያወጣው አካል፣ ለማውጣት ረቂቁን እያዘጋጀ ያለው አካል ምክንያት ይኖረዋል ይህንን ለማዘጋጀት የሄደበት። ግን ሁልጊዜም እኛ በ common sense እንደምንረዳው አዋጆች ሲዘጋጁ ከዚህ ቀደም ክፍተት የፈጠሩ ጉዳዮች ካሉ በመደበኛ እስካሁን ባሉ ሕጎችና አዋጆች መዳኘት ካልተቻለ አዳዲስ አስፈላጊ ሲሆን ይተገበራል ማለት ነው። ስለዚህ ከዚህ አንጻር ምናልባት አሁን ከከተሞች እድገት፣ ከሀገር እድገት አንጻር ታይቶ ሃይማኖታዊ ድምጾች እየረበሹ ነው የሚል፣ እየረበሹ የምንለው ከምን አንጻር ነው? ቅድም ባነሳነው የድምፅ ምክንያት ድምፅ አላስፈላጊ ቦታዎች ላይ ድምፅ እየመጣ ነው የሚለውን ተመልክቶ ሊሆን ይችላል። ስለዚህ እሱንም የምትመለከተው እንግዲህ ከተግባራዊነቱ ቅድም እንዳነሳሁት መታየት ያለበት ይመስለኛል። እስካሁን ድረስ የተለያዩ የሃይማኖት ድምጾችን ስንሰማ ቆይተናል። ግን ኖረናል ኖረናል ኖረናል። አሁን እኔ በምኖርበት አካባቢ ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት በቅርብ ርቀት ላይ አሉ። ስለዚህ እሰማለሁ፣ ከልጅነቴ ነው እና እሱን ስሰማ ነው ያደግኩት። እና ደግሞ ሶስት ደግሞ የእስልምና መስጊዶች አሉ፣ እነሱንም እሰማለሁ። ስለዚህ እስከ ዛሬ ረበሸኝ ብዬ ምናልባት አላልኩም፣ ግን ስሰማው ነው የኖርኩት። እና አሁን ይሄ ግን ሲመጣ እስካሁን ስለነበረ ሳይሆን ትንሽ ጥናታዊ ነገር የተደረገ ነገር ሊኖር ይችላል። ግን አሁን አንዳንድ ጊዜ ቅድም ያነሳው ነገር ላይ ትንሽ ለመዳሰስ ለመሞከር፣ እኔ በተለምዶ ቤት ከዋልኩኝ ከ11 ሰዓት አካባቢ ጀምሮ እነዛ ድምጾች ስለለመድኳቸው ስሰማቸው የሚፈጥርልኝ ደስታ ነበር። አንዳንድ ቀን ደግሞ ድምጾቹ ጎላ ብለው በተለይ በዓላት ሁለት ሶስት በሚደምቁ ሰዓት፣ እነዛ በዓላት ደግሞ ከሌሎች ሃይማኖቶች ጋር ደግሞ እኩል አይነት ቀን የሚገጥሙ ሰዓት ደግሞ ከ4 ከ5 አካባቢ ስለሚመጣ አንዳንድ ጊዜ እኔም ራሴ ይሄ ነገር ትንሽ ብዬ አውቃለሁ። ሁላችንም እንላለን፣ ግን ወጥተን እንዲህ ላንናገር እንችላለን ማለት ነው። እና ይሄ ነገር ምናልባት መንግስት ከከተማ እድገት ጋር ከተለያየ ነገር ጋር አይቶት ዜጎች እኩል ሜዳ አግኝተው ከሚል አንጻር ያመጣው ነገር ሊሆን ይችላል። ነገሩ ያስኬዳል አያስኬድም ወደፊት የሚታይ ይሆናል ማለት ነው። ስለዚህ ከምን አንጻር ነው ያመጣው የሚለውን ረቂቁን ያዘጋጀው አካል ሊመልሰው ይችላል።
Thank you ዘሌ፣ እስቲ እዚህ ሀሳብ ላይ
ምንድን ነው፣ በስፋት ሄዶበታል። አሪፍ ሀሳብ ነው ያነሳው። ገዢው ሀሳብ ምንድን ነው የሚሆነው? አሁን መጨረሻ ላይ የጠቀሰውን ነው ማንሳት የምንፈልገው። ከዚህ በፊት ህግ ካልነበረ ህግ ወደ መኖር መምጣቱ በጣም ጤናማ ነገር ነው። እኔ አሁን አንተ እያወራ አስብ የነበረው ምንድነው፣ የኤሌክትሮኒክስ ታክሲ እዚህ ከተማ ሲጀመር ታስታውሳላችሁ? ከፍተኛ ብጥብጥ ነበረ እና አንድ በወቅቱ የአዲስ አበባ ከተማ የትራንስፖርት ቢሮ ኃላፊ የሚባል ዶክተር ሰለሞን የሚባል አንድ ሰው ነበረ እና መግለጫ ሲሰጥ ብዙ ጊዜ ይከታተለው ነበረ። የሚያነሳው ነገር አለ። ምንድን ነው የሚለው? ኡበር የሚባል ቴክኖሎጂ ፈረንሳይ ሀገር መጣ አለ። ህግ አልነበራቸውም፣ ገባ ከተማ አለ። ስለዚህ ሲፈስ ከተማ ውስጥ ፓሪስን አጨናነቀ። ሰው ለጃሙ ብለህ መሄድ የማትችልበት አይነት የለም። ሌላ platform መፈለግ አይነት ጀመሩ። እንዳትከለክል ፈቅዳ አስገብታል፣ ያለ ህግ ማለት ነው። Late comers advantage የሚባል አለ አይደለ? ከኋላ ስትመጣ የእነሱን ድካሞች ታይና አንተ አስተካክለህ ነው የምትገባበት ማለት ነው። In fact ኢትዮጵያ የሀገረ መንግስት እድሜዋ ቀላል የሚባል እድሜ አይደለም። የሃይማኖት እድሜዋ በጣም ረጅም እድሜ ነው። እንደ ቆይታችን ብዙ መማር፣ ለሌላው ዓለም ብዙ ማበርከት ነበረብን። በሚያሳዝን መልኩ በዚህ area ላይ ብዙ የምንጠቀስ አይነት ህዝቦች አይደለንም። ዞሮ ዞሮ ግን ምንድን ነው፣ የሆነ ሃይማኖት እንዲህ ሲቀመጥ ትሰማዋለህ፣ ተገደህ ትቀበለዋለህ። ገብቷል። ፍላጎት ላይ የተመሰረተ ሳይሆን ስትሰማው ስትሰማው ስለምታድግ normal ነው የምትወስደው ማለት ነው። ነገርየው ግን normal ስለሆነ ነው ስላልሆነ ነው የሚለው ሌላ ታሪክ ውስጥ ነው የሚገባው። ጥናት ይፈልጋል ነገርየው። ይሄን ካልን ህግ መምጣቱ፣ ወደ ህግ ነገሩ በህግ ማዕቀፍ ውስጥ ለማድረግ መሞከር በጣም ተገቢ ነገር ነው ብዬ ነው የማምነው። እንደዛ ስታድርግ ችግሩ ምንድን ነው? እዚህ ሀገር ህግ ሲመጣ ለአስፈጻሚው አካል ትክክለኛና ጤናማ orientation የማትሰጥ ከሆነ abuse ትደረጋለህ። ነጥሎ ይመታሃል። መርጦ የሚያለቅስ አይነት ስለሆነ ያለው የሚጎዳ የማህበረሰብ ክፍል፣ የሚጎዳ የሃይማኖት ምናን ይኖራል በዛ ሂደት ውስጥ ማለት ነው። ግን ህጉን እንደ ህግ ያየን እንደሆነ በዚህ ማዕቀፍ ውስጥ መሆን በሰላም እኔን ሶስታችን እንድንኖር እድል ይሰጠናል የሚል መነሻ ሀሳብ ነው የሚኖረኝ።
በጣም አሪፍ ነው። እንግዲህ ያው በሀገራችን በማህበረሰብ ውስጥ ትልቅ ጥያቄ ሆኖ ያለ ይመስለኛል የድምፅ ጉዳይ። ወደ እኛ ቤተ እምነት ብንመጣ ደግሞ ጥሩ ይመስለኛል። ምክንያቱም ብዙ ጊዜ አምናለሁ እኔ የራሳችን ነገር መጀመሪያ ብናይ የሌላውን ነገር ለማየትና ሀሳብ ለመስጠት ደግሞ በጣም ይቀላል ብዬ አስባለሁ። እና የእኛ ቤተ እምነት የድምፅ ብክለት ምን ያህል ነው? እንዴት ነው? እስቲ ዘሌ ከአንተ ልጀምርና ወደ አብይ፣ ከዛ ሀሳቦችን እንትን እንላለን። እንዴት አየኸው?
መልካም ነው። ምናልባት የእኛን ቤተ እምነት ከማየቴ በፊት ቅድም አንድ ተነስቶ የዘነጋሁትን አንድ ሀሳብ ልስጥ። ለምሳሌ የሃይማኖት ተቋማቱ የራሳቸው ባህሪ አላቸው። አንዳንዱ እዚሁ ያለው ላይ invest ያደርጋል። አንዳንዱ እዚሁ ነው invest የሚያደርገው፣ ጥሪው ግን ረጅም ርቀት ይሄዳል። ቅድም አቢይ ሲያነሳ የነበረው ማለት ነው። ግን እኔ ቀርቤ ባየሁት ብዙዎቹ almost ኢትዮጵያ ውስጥ አሉ የምንላቸው የእምነት ተቋማት more of ስራቸውን የሚሰሩት በመጣ ማህበራቸው ላይ ነው። ቤት ቅጥር ግቢያቸው ከመጣ በኋላ እንደው ኑ የሚልን ልጠራ ትችል ይሆናል። ደውል አሰምተ የሆነ ነገር አሰምተ፣ ግን እቤት ሆነ አልጋ ላይ ተቀምጠ ስማኝ አይደለም logic ኡ። Already ተጀምሯል። ስለዚህ ና ነው። አየህ፣ ከጠራኸው በኋላ ቅጥር ግቢ ውስጥ ሲገባ ያን ህዝብ ነው የምታገለግለው ማለት ነው። ስለዚህ የአገልግሎት ሁኔታ መሆን ያለበት ለዛ ህዝብ ሊመጥን በሚችል መንገድ ነው።
ትክክል።
ገብቷል። አሁን የወንጌል አማኙ ጋር ከመጣ ና ብሎ የመጥራት ዝንባሌ አለው ብለን let's say ብናስብ ይጥራኝ ግድ የለም የመጀመሪያውን። ከመጣው በኋላ ግን የወንጌል አማኝ ያልሆነ የማህበረሰብ ክፍል ቤቱ ውስጥ ሆኖ መስማት አይኖርበትም። እየተረበሸ ነው ነው በሌላ መንገድ ምን ማለት ነው? የምትወደውን ስትሰማው ነው ዜማ የሚሆንልህ። የማትወደውን በሰማ ቁጥር የብስጭት ምክንያት ነው፣ noise ነው። Exactly እንደዛ ነው የሚሆነውና እሷኛውን ለማንሳት ብዬ ነው። ሁሉም ቤተ እምነት የመጣው ላይ ነው invest የሚያደርገው። The difference is ምናልባት ኑ እያለ የሚጠራበት mechanism ሊኖር ይችላል። እሱ ሌላ ጉዳይ ነው። Okay፣ ወደኛ ስንመጣ የወንጌል አማኙ ማህበረሰብ ምን አይነት አካሄድ ነው የሚሄደው? የመጥራት ዝንባሌ የለውም። ደውል አሰምቶ ጥቂቶች ናቸው። በተለያየ ቦታ ላይ አንዳንድ ሊኖሩ ይችላል። ደውል አሰምተው እንዲመጣ የሚያደርጉ ሊኖሩ ይችላል። አብዛኛው ግን ምናልባት ጥናት 90% ሊሆን የሚችለው የወንጌል አማኝ የመጣው የማህበረሰብ ክፍል ላይ invest ያደርጋል። እንደሱም ሆኖ ምንድን ነው የድምፅ ሁኔታው ልኪያው ሲባል ባህላዊ ነን እንደሚታወቀው፣ ማለት በጣም በሰለጠነ በቴክኖሎጂ በተለካ መንገድ ከዚህ አይለፍ ምናምን አይነት አይደለም። ኢኮኖሚያችንም አይፈቅድም። ስደት ውስጥ የኖርን ህዝቦች ነን። ከስደት ውስጥ ሳጠራ ቤት ውስጥ ገባን፣ ላስቲክ ድንጋይ ምናምን በሳሱብን የሆነ ምናምን ተጠልለ ገባ ምናምን እንዲህ አይነት ማህበረሰብ ነው የመጣውና ደሃ ህዝብ ነው። ለቴክኖሎጂ የበቃ አይነት ህዝብ አይደለም። ስለዚህ ባለው አቅም የሆነች የሆነች ነገር እያደረገ ይሄዳል። እኔ እስከማቀው የሰባኪውም ይሁን የዘማሪው ከዛ radius አልፎ ብዙ ተሻግሮ አይሄድም። ይረብሻል ብለን ካለን እኛን ይረብሸናል ነው የምንለው። እዛ ያለውን ባለቤቱን ይረብሻል። ባለቤቱ ላይ የሚረበሸው እንዴት ይታያል እሱስ የሚለውን በስፋት ልናነሳው እንችላለን። ሌላውን ከመረበሽ አንጻር ግን to be fair ማለት ነው የተሰበሰበውን የእኛኑ ጀማ ይረብሽ ይሆናል እንጂ ተሻግሮ 20 ሜትር 30 ሜትር ላይ የመበጥበጥ ዝንባሌው አናሳ ነው፣ አንጻራዊ ሳየው ማለት ነው። ይሄ እንዳለ የሆነና ግን ምንድን ነው መሬት ጠይቀን በአግባቡ ይሰጠን እንዳልነበረ እናውቃለን። ስለዚህ የሆነው ነገር ምንድን ነው? የሆነ አንድ ወንድም ወይንም አንዲት እህት ኑ ቤቴ ውስጥ ትላለች። እሱም ቤት church ታደርገዋለህ ማለት ነው። አብዛኛውን ተሞክሮ ነው ማነሳለ። Church ስታደርገው by default ምን ሆኗል ማለት መዓት ቤቶች መካከል ውስጥ ነው ያለው። እሱ እንደዛ አይረበሽም ግን ልል አልችልም። አሁን ከቀድሙ መረበሽ የተለየ ነው ይሄኛው። ይሄኛው መንግስት properly manage ስላላደረገን፣ take care ስላላደረገን፣ ከዚህ በፊት በነበረው በብዙ ምክንያቶች እንደ ሃይማኖት ቆጥሮ ተገቢ ቦታ የመቃብር የማምለኪያ ቦታ ስላልሰጠ ሰፈር ውስጥ የሆነ ቦታ ሸለቆ ውስጥ ትኖራለህ። እዛ አካባቢ ላይ ደግሞ ትጸልያለህ፣ ትዘምራለህ፣ ትጮዋለህ፣ ትረብሻለህ ማህበረሰቡ። ስለዚህ በሁለት መንገድ ነው ከፍዬ ላይ የምፈልገው ማለት ነው። ይሄ አይነት ነገር አለ። ሌላውን ከመረበሽ አንጻር የለም 100% ብዬ የድፍረት ቋንቋ ባልናገርም ያለው ልኩ ምን ያክል ነው፣ ሳነጻጽረው ምን ይመስላል፣ እኛ እንብሳለን ወይ? I don't think እኛ ምንብስ በዛ area ላይ። ሁለተኛው ደግሞ የተፈጠረውም የተፈጠረው ለምንድን ነው ብለን ስንል በአግባቡ manage ባለመደረጋችን የተፈጠረ ነው። እንደውም እኮ nowadays እየተገነቡ ያሉት አንጻራዊ አቅም ያላቸው ምን ያደርጋሉ? ቤቱን ከገነቡት በኋላ ስቱዲዮ ነው የሚያደርጉት ከውስጡ ድምፅ ወደ ውጭ እንዳይመጣ። ይሄ ለሌላውም ሰው ብቻ ካለ መጠንቀቅ ሳይሆን ውስጥም ኤኮ ስለሚፈጥርና ስለሚረብሽ ምን ይደረጋል? Take care ያደርጉታል ማለት። እንደዚህ አይነት ዝንባሌዎች አሉ። ስለዚህ ይህን ነው የማየው።
ተመሳሳይ ነው። ቅድም ዘሌ አንስቶላል። ለምሳሌ በሁለት አይነት መልኩ ድምፅን ለይቶልህና አንዱ ይሄ ዜማዊ ያለው ሙዚቃዊ፣ አንዱ ደግሞ ረባሹ noise ያለው ማለት ነው። እኔ ቅርብ ጊዜ አንድ ሀገር ነበርኩኝ፣ ሃይማኖታዊ ሀገር፣ እና አሁን ዘሌ ሲያነሳ ደውል በጣም የምንወደው ድምፅ ነው። በተለይ በቤተክርስቲያን ውስጥ ያደገ ሰው እኛ ጋር መካነ ኢየሱስ እንሰማለን፣ ኦርቶዶክስም ጋር ስንሰማ ነው የኖርነው እና በጣም ደስ የሚለን ነገር ነው ደውል። እና እኔ እዛ ሀገር ሄጄ በጣም በቅርብ ርቀት ላይ በርካታ ቤተክርስቲያናት የነበሩበት ቦታ ላይ ነበር እና እኩል ሰዓት ላይ ነበር ደውሎች የሚደወሉ የነበሩት እና ደውል በዛ መጠን ይረብሻል ብዬ አስቤ አላቅም ነበር እና በጣም ተረበሽን። ምልልህ ነው ያ ጣዕማዊ ያለው ነገር የምንወደው ነገር ከአቅሙ በላይ ከልኬቱ በላይ እዛ ጋር ስላገኘ ነው በጣም በሚረብሽ ሁኔታ ከአራት አምስት አቅጣጫ እኩል ይመጣ ስለነበረ በጣም ረባሽ ነበር ማለት ነው። እና ልክ እንደዚሁ ድምፅ ይሄ ነው፣ ሳትፈልገው ከአቅምህ በላይ ሲሆን በዛ መጠን ይመጣል ማለት ነው። እና እኛ በዛ መጠን ወንጌላውያን እንዴት ነን ተብሎ በተነሳው ጉዳይ ላይ ስትመለከተው ዘሌ እንዳለ እኛ ትኩረታችን ብዙውን ጊዜ እዛው ባለው ማህበረሰብ ላይ እናተኩራለን። ስለዚህ አዳራሾቻችን ውስጥ ከፍተኛ የድምፅ መጠን ሊስተዋል ይችላል። እንደ አቅማችን መጠን የድምፅ መሳሪያዎቻችን ጥሩ ያሉበት ቦታ ላይ ጎላ ብሎ የመደመጥ አለ። አንዳንድ ቦታ ላይ ለምሳሌ ምናልባት አንዳንድ ቦታም አይደለም፣ እኔ ብዙ የመጓዝ ልምድ ስላለኝ ኢትዮጵያ ውስጥ በቤተ ክርስቲያናት አካባቢ ለአገልግሎት ስለምንጓዝ ስለምናይ ብዙዎች ቤተ ክርስቲያናቶች ጥሩ ድምፅ የላቸውም፣ ጥሩ ድምፅ ማጉያም የላቸው፣ አይጠቀሙም። ስለዚህ ከዛ አንጻር እንዲሁም ብዙ የሚቸገሩ ናቸው የሚበዙት ቁጥራቸው። ግን ዘሌ እንዳለህ ምንድነው ሌሎችን ግን በሌሎች ርቀት ላይ ተጉዞ የመረበሽ ነገር የለንም። እንደተባለው ምን ቤተክርስቲያኖቻችን ከቀደምቶቹ በፊት በስተቀር ለምሳሌ በኃይለ ሥላሴ ጊዜ እንደ መካነ ኢየሱስ፣ በኋላ በብዙ እንትን እንደ ሙሉ ወንጌል ካገኟቸው ቦታዎች ባሻገር አብዛኛው ቤተክርስቲያኖች ሰው ቤት አጠገብ በኪራይ በጸሎት ነው የተጀመሩ ናቸው። ስለዚህ ጎረቤትህን በትንሽ ርቀት ላትረብሸው አትችልም። እሱ እንደተባለው የ management ችግር ነው። ጥሩ ቦታዎች ላይ አሁን እግዚአብሔር ይመስገን አሁን ደግሞ አዲስ በመጣው እንቅስቃሴ ለእምነት ተቋማት እየተደረገ ያለ እንቅስቃሴ አለ። በሱ እየተገኙ ያሉ ነገሮች አሉ። የማምለኪያ ስፍራዎች እዛ ላይ እንዴት ይገነባል በኋላ ላይ ልናነሳው እንችላለን። ስለዚህ የእኛ መታየት ያለበት ራሳችንን በእርግጥ እንረብሻለን፣ ሌሎችን በመረበሽ ረገድ ብዙ አይደለም ይመስለኛል። እስከዚህም እስከዛም።
አዎ፣ ዞሮ ዞሮ እንግዲህ እንትኑ ሀሳቡ ምንድን ነው? በተለይ በእኛ ቤተክርስቲያን ውስጥ ለምንድን ነው ጩኸት ያን ያህል የሆነው? ሰባኪዎች ለምንድን ነው ያን ያህል የሚጮሁት? የሙዚቃ መሳሪያ ያን ያህል የሚጮህበት ምክንያት ምንድን ነው? አዳራሽ ውስጥ ነው፣ መስማት ይቻላል። ይሄ መቼም የእኔ ጥያቄ ብቻ አይደለም፣ ብዙ ምዕመናን የሚጠይቁት፣ አንዳንዶች እንዲያውም ከድምፁ ጩኸት የተነሳ መምጣት እስከማይፈልጉ ድረስ ጆሯቸው ውስጥ ጥጥ ሶፍት እያደረጉ የሚገቡ አሉ። ከፊት መቀመጥ የማይፈልጉ አሉ። አንዳንዶቹ አምልኮ ይለቅና ከዛ ቃል ላይ ደርሳሉ ብለው የሚያስቡ ብዙዎችን ስለጠየቅኩ ነው ይሄን የምነግራቸው። እና ዘሌ እስቲ ወደ አንተ ልምጣ። ምንድን ነው ይሄን ያህል እንዲጮህ የሚያስፈልግበት ምክንያት?
ያው ብሩ ሸባ ለምልን አይደል የመጣ እንትን ነው የምልህ። አሁን church ውስጥ ስትመለከት area ው ላይ ማን አለ የሚለው ነገር በጣም matter ያደርጋል። ወጣቶች ናቸው ያሉት። አሁን sound system ኡን manage የሚያደርጉት ወጣቶች ናቸው። Almost semi professional ነው የሆነ የመጣው አሁን በቅርብ እንጂ ትልቅ sound system ኖሯቸው ምናምን teenage እንዲይዘው ምናምን ነው ሲደረግ የነበረው። ይሄን ሳወራልህ management ን እንድታስብልኝ ብዬ ነው። እንደዚህ አይነት ነገሮች ናቸው ያሉት። ግን ያው የአገልጋዩ ለምንድነው የሚጮኸው? እንዴ አንዳንዴ ተፈጥሯዊ ነው ብዬ ዝም ብዬ ላልፈው ፈልጋለሁኝ። እሱኛውን
ተፈጥሯዊ ከሆነ እኮ ዘሌ ምንድነው በደንብ እንድናወራ ፈልጋለሁ። ለምሳሌ የሚጮህ ሰው mic ያስፈልገው by default mic እኮ የፈልገው ሰባኪውን ለመርዳት ነው እኮ።
ትክክል ነው፣ እረዳለሁ። ልትል የምትፈልገውን እረዳለሁ። ግን እኔ ማንሳት ያሰብኩት ምን መሰለህ፣ አሁንም አየህ sound system ኡ ላይ የተቀመጠው ሰው matter ያደርጋል። ሰውየው አሁን እኔና አንተ ሶስት አይነት ድምፅ አለ ይባላል። አሁን እኔ አስተማሪ ስለሆንኩኝ እንዲህ ይላሉ። ሶስት አይነት ድምፅ ነው ያለው። አንደኛው slow አድርገህ ትጀምራለህ። ከዛ ደግሞ tone ከፍ ይላል፣ ዝቅ ማለት አለበት። ይሄ ለተማሪ በጣም ጥሩ ነው ተብሎ ይታመናል። By default በወጥ አይነት ድምፅ ሄደህ ከሄድክ በቃ ይሄ ጋቢ የሚበትን አይነት አስተማሪ ነው፣ እንቅልፍ ነው ሰው ላይ የምትዘራው። ስለዚህ ድምፅ እንዲህ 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 ማለት አለበት። አሁን ባለሙያዎች በደንብ ያወራሉ እዚህ ላይ። አሁን ምንድን ነው፣ ሰባኪው እየሰበከ ሲሄድ ይሄ point of energy ላይ ይደርሳል። የሆነ ቦታ ላይ ሲደርስ መጮሁ አይቀርም። የዚህን ጊዜ sound system ላይ የሚቀመጠው ሰው ለሰው ጆሮ ተገቢና ተስማሚ በሚሆን መንገድ መቀነስ፣ ይሄ ስልጠና እኮ ነው የሚፈልገው። እንዲህ ማድረግ አለበት። ሰባኪውን ልትይዘው አትችልም። ካለበለዚያ ምን ይሆናል መሰለ፣ ይሄ ልክ የሆነ ነገር መድገም አለ አይደለ? ተፈጥሯዊ ነገሩን አሳጥተ ነው የሆነ formality አሟልተን የምንወጣበት ነው የሚሆነው። በተለይ በእኛ አይነት ሁኔታ ደግሞ እንደሱ አይሆንም። ስሜት ነው የሚገለው። እና እኔ okay አገልጋዮቹ ሊጮሁ ይችላሉ። አንዳንዴ ግን wise የሆነ አገልጋይ ምንድን ነው የድምፁን አቅም ያውቀዋል እኮ። ስለዚህ አጠቃቀሙንም አርቆ ይሄ ለሙዚቀኛ ለዘማሪና ለዘፋኝ ብቻ ማን ሰጠው? ሰባኪም ሲጮህ እኮ ዝቅ ማድረግ ይችላል አይደለ?
የእኛ ደግሞ በተቃራኒ መሰለ፣ sorry በመሀል ልግባ። አሁን እያየን እየተማርን እያስተካከልን ነው። ዋናው የዚህ ፕሮግራም መልእክት ምንድን ነው? ችግሮች አሉ። ችግሮቹን መቅረፍ እንችላለን በመነጋገር። አንዱ ምንድን ነው፣ ብዙ ጊዜ አስተውለ እንደሆነ ሰባኪው እየሰበከ ነው፣ ሲጮህ ነው የሚያቀርበው ጭራሽ። አሁን reverse ነው እኮ ነገርየው። ይመጣ ቀስ ብሎ ያወርደዋል። ብዙ ነው፣ በአብዛኛው ነው የምነግርህ። መንካት አለብን። ለምን መሰለህ? የብዙ ሰዎች ጥያቄ ስለሆነ ነው። መንካት ካለብን ማንሳት አለብን።
አይ እኔ እሱን ፈርቼው አይደለም፣ ግን ምንድን ነው ይኸውልህ እያለ ይቆይ ቆይና የሆነች ቦታ ጩኸቷ ላይ ከፍ ሲል expectation አለው ሰውየው። አሜን፣ ብዙ አሜን ይፈልጋል፣ ከምዕመኑ አሜን ይፈልጋል። አሜን እኮ ስለማትሉ ነው ማለት ነው። በሌላ መንገድ የሚጮኸው።
ሰባኪም ስለሆነ
ራሱን defend ለማድረግ።
ግድ የለም። አይ እንትኑን ስንሰበስበው ግን ምንድን ነው፣ ልክ ነው፣ worry የሚያደርግ ነገር ነው የምታነሳው። ቅድም ስናነሳ እዚህ ጉባኤያችን ላይ ያለውን ህብረተሰብ ከሆነ address ለማድረግ እየጣርክ ያለው፣ ይሄ sound system የሆነ mic እጅ ላይ የገባው ረጅም ዘመን እንድትሰብክ እኮ ነው። ድምፅም እንዳይጎዳ በዚህ ታገዝ ነው። ይሄም እየጮክ ይሄም መጮህ የለበትም። At least ግን እኔ ራሱን manage ካላደረገና ልጩህ ብሎ ካላለ ይሄኛውን manage ግን ማድረግ እንችላለን። ሰውየው እኮ volume የለውም፣ እንዲህ እንዲህ አናደርገውም። ይሄ ግን volume አለው። ትጨምራለህ፣ ትቀንሳለህ። ልክ ሲሳሳብህ እንደምትጨምረው ሁሉ ማለት ነው። ይሄን ታደርጋለህ። ምንድነው technically ምን ፍለጋ ነው እንደዛ የሚባለው? የመጣንበት መንገድ የስብከት style ኦቻችን ይታወቃሉ። እሱን ነው የሚያደርገው። እኔ observe የማደርገው ነገር አለ። አሁን ቅድም ስናነሳ አስተውላችኋል ወይ? በስብከት መካከል ወይ በመዝሙሩ መካከል ይሄ የሆነ mic ላይ የሆነ ነገር አፈንግጦ በጣም የሚጮህ መሀል ላይ ሰው ሁሉ ጆሮ ይኸውልህ፣ እሱ ነው noise እኮ ማለት አይደል? አደገኛ noise ነው። እሱን እንኳን manage አድርገህ በምትቀጥልበት ሂደት ውስጥ ምኖች ናቸው መታሰብ ያለባቸው? ያመጣኸውን ነገር እንዴት ልጠቀምበት፣ እጄ የገባውን እንዴት ልጠቀምበት ብለህ ማሰብ ያለብህ ይመስለኛል፣ እንደ ቤተ ክርስቲያን ማለት ነው። ይሄ ሲሆን እጅግ በጣም ጤናማ ነገር ይፈጠራል ብዬ ነው የማስበው። ይሄን ማድረግ እንደ management ደግሞ ምን አለ መሰለህ፣ ይኸውልህ እየሰበከ ሰባኪው ምን ይልሃል? እኔ ብዙ ጊዜ ማስተውለው ይልሃል መሀል ላይ ድምፁን ጨምር ምናምን ይልሃል።
ጨምር ይላል፣
አሁን leadership matter ያደርጋል። በእኔ እምነት ነው። በእርግጥ የመጣንበት መንገድ ይፈቅዳል አይፈቅድም ሌላ ጉዳይ ነው። ምንድነው መሰለህ፣ አገልጋዩን ለአንድ ቀን የጋበዝከው፣ 500 600 ምዕመን ግን ቤትህ ውስጥ አለ። እነሱ ቋሚ አብረው የሚዘልቁ ሰዎች ናቸው። እነሱን የምታከብር ከሆነ ከዚህ በላይ ድምፅ መጨመር ላይኖርብህ ይችላል።
ዋናው ባለቤቱ ከሆነስ?
ባለቤቱ ማለት?
የቤቱ
እየሰበከ ያለው።
እየሰበከ ያለው የቸርቹ ባለቤት ቢሆንስ ወይም ዋናው ቢሆን ምንድን ነው የምታደርገው?
እንግዲህ
እየሆነ ያለውን ነው ማነሳል።
I know, I know። ይኸውልህ አሁን አንተ ባነሳው ላይ አንድ ቦታ ቅርብ ጊዜ ለአገልግሎት ሄድኩኝ ማለት ነው። እና ለአገልግሎት ሄጄ ቤቱ ጠበብ ያለ ቤት ነው። Sound system ኡ በጣም ዘመነኛ ነው፣ ዘናጭ ነው፣ አሪፍ ነው። በዛ sound system መረበሽ ሁሉ አትችልም ብዬ ነበረ እኔ የማምነው። ፊት ለፊት ነው የተቀመጥኩት፣ አጠገቤ ፓስተሩ ነው ያለው። እሱ በቃ ለምዶታል ይላል፣ እኔ እረበሻለሁ። መጥቶ ያገለገለውን ልጅ በጣም የምወደው አይነት ምንድነው worship leader ነው የምወደው አይነት። በጣም አብሬው ሌላ ዘመን ላይ እኮ ስዘምር የኖርኩኝ በሲዲ ምናምን የምሰማው የነበረ ልጅ ነው። ሲያመልክ ግን አቃተኝ እኔን ማለት ነው። ምንድነው ካልክ በዛም በዚህም መጥቶ ጩኸቱን መቋቋም አልቻልኩም። ምንድነው እየነገርኩ ያለው መሰለህ? ፓስተሩ አጠገቤ ቆሞ ነው ይሄን የሚከታተለው። ረጅም ርቀት አይሄድም ፓስተሩ፣ ጆሮው ይደፈናል፣ አደገኛ ችግር ውስጥ ይገባል። የደረሰበት ቀን ነው ቀንሱ ቀንሱ የሚለው ማለት ነው። አየህ፣ አንዳንዴ አንተ ጋር ካልመጣ እሺ አትልም አይደለ? ይሄ ነገር ደግሞ መምጣቱ አይቀርም። እስቲ ሙዚቀኞችን ዞር ብለህ ተመልከት። በተለይ keyboard የሚጫወቱ ልጆች አብዛኛው የጆሮ የመስማት ችግር አለባቸው። እኔ በደንብ እያየው ስለሆነ ምንድነው ምናምን አይ ሙዚቃው ምናምን ይጮህብሃል ምናምን ይለዋል። ግን ደግሞ ረጅም ዓመት በዓለምም እኮ ስትሄድ እነ ሮሃ ባንድ ምናምን ይላሉ እኮ አይደል? ዓለምን ሲናገሩ ስንቱ ጆሮአቸው ተደፈነ።
ያ በጣም
Point ኡን አየው፣ እንዴት ተጠቅመውበት መጡ የሚለው matter ያደርጋል። እና አሁን አንተ የምታነሳው ላይ እንግዲህ ህግ እኔ ላይ አይሰራም የሚል ባለቤት ካለ I'm sorry፣ ምንም ላደርግ አልችልም። ስለ ጤናማ ቤተክርስቲያን ግን ስናወራ management ኡን አብረን እናወራለን ማለት ነው። እሱን ያነሳን እንደሆነ ከዚህ ልኬት ማለፍ የለበትም የሚል በአቋም ተቀምጦ ወይንም ሰልጥኖ ይሄ sound system ኡ ላይ የሚቀመጠው ሰውዬ ወይንም ሴት ሰልጥና ነገሩን በትክክል መምራት ይቻል ነበር የሚል እምነት አለኝ እኔ።
Church ውስጥ ምንድነው የሚፈለገው ነው የኔ ጥያቄ። ምንድነው ዋናው ነገር? አንድ ሰባኪ እንዲሰማ አይደለም ወይ? እኛ አሁን church ስንሄድ እኮ ቃል ለመስማት ነው። በጮኸ ቁጥር ግን መስማት እንደማንችል እኮ ግልጽ ነው። ስለዚህ ምንድን ነው የሰባኪዎች intention? ምንድን ነው የሙዚቃ ተጫዋቾች intention? እስቲ በዛው እያያዝን።
እሺ፣ የድምፅ መሳሪያ ጉዳይ በቤተ ክርስቲያናት በአብዛኛዎቹ አሁንም የለም። በተለይ ከከተማ ወጣ ብለህ በምታገኛቸው ቤተክርስቲያናቶች ጥሩ ድምፅ መሳሪያም አታገኝም በአብዛኛው። ከተማ አካባቢ ደግሞ የምታገኛቸው ጥሩ ድምፅ መሳሪያም ቢገኝ ባለሙያ እኛ ሀገር በነገራችን ላይ የድምፅ ባለሙያ ትልቅ ባለሙያ ነው፣ professional ነው። እኔ የተወሰነ ዓመት አገልግዬ አውቃለሁ በድምፅ ሙያ እና አይገኝም። እኛም የጀመርነው በጊዜያዊ ስልጠና ቅድም ዘሌ እንዳለ semi professional የሆነ ነገር አንብበን ቤተክርስቲያኖቻችን አካባቢ የነበረብንን ክፍተት ለመሸፈን ያደረግነው ጥረት ነው ማለት ነው። ከዛ አንጻር የተሄደበት ስለሆነ እሱን እንደዛ ማየት አለብህ ማለት ነው። የሰባኪዎች የዘማሪዎች ጉዳይ ግላዊ ይመስለኛል። አንደኛው በተለይ ይሄ ነገር የሚያተኩረው ጴንጤቆስጤዎቹ አካባቢ ነው። ወደ ሉተራኖቹ አካባቢ ስትሄድ ራሱ ይሄ ቅዳሴ ስርዓቱ ረጋ ያለ ስለሆነ ብዙ ያን ያክልም እንትንም አይደለም። አዳራሾቻቸውም ትንሽ ጥሩ ነው። እኛ አካባቢ ግን ስትመለከት በመንፈስ ቅዱስም ይሳበባል። ሁለተኛ የዚህ ስሜትም አለበት። ሁለተኛ ደግሞ ግላዊ ባህሪም አለ። ሁሉ ጴንጤቆስጤ እንደዛ አይደለም። በጣም የተረጋጉ ጴንጤቆስጤዎችንም ስለምናቅ እና ከስሜት ጋር ይገናኛል። ሰውየው ነገሩን በራሱ way በስሜት አድርጎ ለማቅረብ የሚፈልግበት ነገር አለ። ይህ ሁሉ ግን ሄዶ ሄዶ የሚያርፈው ቅድም እንደተነገረው ባለሙያው ላይ ነው። ስለዚህ ቤተ ክርስቲያናት ለምዕመኖቻቸው መጠንቀቅ የሚፈልጉ ከሆነ ትኩረት መስጠት ያለባቸው ዋና ነገር የድምፅ ባለሙያዎቻቸው ላይ ነው። በጣም ብዙ ቤተ ክርስቲያናት ጥበቃ ባለሙያዎች ናቸው ድምፅ የሚያስተካክሉት፣ የወጣት አገልጋዮች ናቸው ድምፅ የሚያስተካክሉት። ማነው እንትና ና እስቲ ክፈት ተብለህ ነው እኮ ተጠርተህ የምታደርገው።
እስቲ ና የሆነ ነገር አድርግ ተብሎ ተጠርተህ።
አሁን እኔ ከ15 ቀን በፊት ነግሬሃለሁ። አንድ ቦታ አገልግሎት ሄጄ ነበር። ብዙ ቦታ የሚገጥመኝ ለማገልገል ስሄድ እግረ መንገዴን ትንሽ የሆነች የቴክኒክ ነገር አሳይቼ ቅድም አንተ እንዳልከው ስረበሽ ሄጄ የት ጋ ነው sound man ኡ ብዬ ቆይችን እንዲህ ለምን አታረጋትም ብዬ የመጣሁባቸው ቦታዎች አሉ። ብዙ ቦታ ላይ ባለሙያ አታገኝም። ሌላው ግን ምን ይፈለጋል መሰለህ? ይሄ በአንዳንዶቹ ጋ ነው። ድምፅ ጎላ ብሎ በተሰማ ሰዓት የሆነ መንፈስ ቅዱስ አለ የሚል ነገር ይፈጠራል። ሁለተኛው መሰረታዊ ነገር ምንድን ነው? ይሄ የ confidence ማነስ ወይም ከምን ጋር ልናያይዘው እንችላለን መሰለህ? አንዳንዶች መስማት አይፈልጉም። ተናግረው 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 ሮጠው መውረድ ነው የሚፈልጉት። እንትኑን አይፈልጉትም። Interaction አይፈልጉም። ትክክለኛ መምህር፣ ትክክለኛ አስተማሪም ሆነ ሰባኪ፣ ይሄ ለሰባኪ ብቻ ሳይሆን ለጥበብ ሰዎችም ከሚያደምፀው ሰው ጋር interaction ይፈልጋል።
Communicate ማድረግ።
Communicate ማድረግ አለበት። ዓይንህን ያያል፣ የሰውነት እንቅስቃሴህን ያያል፣ አሜንታህን ያደምጣል። በየመሃሉ እየሰሙኝ ነው ወይ ምናምን። አሁን ለምሳሌ ዘማሪዎች አይተህ ከሆነ ለ40 ደቂቃ እግዚአብሔር ሆይ ብሎ ከጀመረ በኋላ እስኪጨርስ ድረስ 40 ደቂቃ ለሙዚቀኛ bridge የሚባል አለ አይደል? መሸጋገሪያ ሳይተው፣ በየመሃሉ ክፍተት ሳይፈጠር እሱ ብቻ ጨርሶ ይወርዳል። የመስማትም እንትን አንዳንድ ጊዜ ከእንትንም የመጣ ይመስለኛል። ብሰማው ምንድን ነው የሆነ ይበርድብኝ ይሆን ከሚሉ ክፍተቶች የመጣ ይመስለኛል። እና ለነዚህ ሁሉ ግን ማጠንጠኛው የቤተ ክርስቲያን መሪዎች አንደኛ በኋላ ላይ ካነሳነው እንዳስሰዋለን፣ ለድምፅ ምን ያህል አደገኛ ነገር እንደሆነ ተረድተው እዛ አዳራሽ ውስጥ አብረዋቸው ለሚሆኑ ምዕመኖቻቸው ጤና፣ ለራሳቸው ጤና መጠንቀቅ ስላለባቸው የድምፅን ጉዳይ ትኩረት አድርገው፣ ባለሙያ ትኩረት አድርገው መስራት ያለባቸው ይመስለኛል።
ሰፊውን ነገር ተነስቷል። ምልህ ጎጂነቱ መታወቅ መቻል አለበት። ከልክ ያለፈ የትኛውም ነገር አይጣፍጥም፣ ውበት አይኖረውም። ነገሮቻችን ውበት ባላቸው መልኩ እንድንሄድና ረጅም ዘመን ደግሞ አብረን እንድናገለግል፣ እንድንገለገል ጤናችን ጤናማ መሆን መቻል አለበት። እና አሁን ዝም ብለህ ስትመለከት ቅድም በ decibel የተለካውን ስናወራ ይሄ night club ኦች አሉ አይደለ? Night club ኦች እዛ አሁን ይሄ ሞንታርቦ የሚጮህበት ጋር ከሆንክ ከ120 እስከ 130 ምናምን የሚሆን ነው። ይሄ ማለት damage ያደርጋል ማለት ነው። የመስማት አቅምን damage፣ እሱንም irreversible የሚባለው ማለት ነው። ማይተካ ነው የሚሆነው። ወደኛ church ም ና፣ ቅድም ስናወራ እኮ ከለላ መስጠት አይደለም። ያው እኛ እርስ በርስ እንረባበሻለን፣ ብዙ ወደ ደጅ አንወጣም ነው ያልነው እንጂ ውስጥ ግን ረብሻው ቀላል የሚባል አይደለም። አሁን ለምሳሌ የሚከፈቱ sound system ኡ፣ ይሄ ሞንታርቮ ጩኸቱ፣ የፓስተሩ፣ የአገልጋዩ ምናምን ሁሉን ስታይ ማይተናነስ ነው እዛ ጋር ከሚከፈት አንጻር ማለት ነው። ስለዚህ ፊት ለፊት area ያሉ ሰዎችን የመጉዳት፣ ሁለተኛ ደግሞ ምንድነው መሰለ፣ ጨው ሆይ ለራስ ብለህ ጣፍጥ ይባል የለ? Nowadays ምን እየመጣ መሰለ፣ ድሮ ይሄ God channel ምናምን ብርቅ በነበረበት ጊዜ እዚህ የእኛን ሰባኪዎች ሰው የመስማት ፍላጎቱ እየወደቀ እየወደቀ ቤቱ ቁጭ ብሎ ማየት ጀመረ። Wrong ነው፣ አይተካልህ፣ ህብረት አትፈጥርም። ገብቷል። ግን ቢሆንም ማምለጫ መንገድ አገኘና ሄደ። Nowadays አንተ እዚህ ጋራ properly ካልያዝከው ምእመንህን እዛ ደጅ በደንብ የሚይዘው ደግሞ አለ ሌላ ቦታ ማለት። ምእመንን አንተ በጣም የእግዚአብሔር ሰው ስለሆንክ ብቻ አይደለም የምትፈልገው፣ አስራቱን ትፈልጋለህ፣ መባውን ትፈልጋለህ። ለመቀጠል የቤት ኪራይ መከፈል ስላለበት መዋጮ ትፈልጋለህ። ስለዚህ ይሄን ስታስብም ቅድም አንድ ነገር አንስቼልህ ነበረ። ምእመንህን የምታከብር ከሆነ sound system አስተካክል፣ ለጆሮ ተስማሚ የሆነ አድርግ። እኔ እንደው brand new የሆነ ነገር ግዛ ምናምን 2024 5 ምናምን አይደለም እያልኩ፣ ያለውን properly ለክተህ ተጠቀምበት። አትረብሽ። ስትረብሸው ምን እንደሚመጣ ታውቃለህ? ጤናውን ስለሚያስቀድም ከ church መቅረት ይጀምራል። ጌታን ስለማይተው ሌላ ቦታ ደግሞ ይሄዳል። እሱ move ሲያደርግ አንድ አባወራ ከአንተ ጋር move አደረገ ማለት አራት አምስት ሰው ነው ይዞብህ የሚሄደው። ሚስት ትሄዳለች፣ በእኛ ሀገር ሁኔታ ልጆች አብሮ move ያደርጋሉ። ስለዚህ የምታጣው ነገር ይበዛል ማለት ነው። ይሄ አሁን ያለውን ድንገት አይነት ፈንጠዝያውን ብቻ እየተከተልክ የምትሄድ ከሆነ lose የምታደርጋቸው ሰዎች ይበዛሉ ነው። ከጥቅምም አንጻር ነው ማነሳልኝ። ስለዚህ ይሄኛውን ነገር እያስተዋሉ መሄድ እጅግ በጣም ጤናማ ነው። ሌላ final አንድ point ላንሳለን። እንዲህ by default አላቅም፣ ይቅርታ እንግዲህ by default አልኩኝና በተለምዶ አሁን እንደዚህ እንላለን አይደል? ከአምላክ ጋር ለመገናኘት በጣም ረብሻ ነው፣ ጸጥ ያለ ሁኔታ ነው ምንለው በተፈጥሮ። እግዚአብሔር በጣም በጩኸት መካከል አያገኝም የሚል ድምዳሜ የለንም። እግዚአብሔር በወደደ መንገድ ሊያገኝ ይችላል። ግን ደግሞ ማህበረሰባችን የተቀበለው የትኛውም እስልምናውም ክርስትናውም፣ ክርስትና different sects፣ እነዚህን ሁሉ ውሰድና የሚሉህ አንድ ነገር አለ። በዝግታ በጥሞና ውስጥ፣ quiet time እኮ አይደለም የምንለው፣ በጥሞና ውስጥ ነው ከአምላክ ጋር connect የምታደርገው ይሉሃል አይደለ? Church ሂድ፣ የምትሄደው ፓስተሩ ጋር connect ለማድረግ አይደለም የምትሄደው፣ ከእግዚአብሔር ጋር ለመገናኘት ነው የምትሄደው አይደለ? ስለዚህ ይሄ እሳቤ እንኳን ጤናማ ነው ብለን የምንወስድ ከሆነ ሰው እንዳይገናኝ እያደረግክ እየረበሽከው ነው ማለት ነው። በሌላ መንገድ አሁን እኔ የማወራው 100% ልክ ነው ብዬ ጫፌ የደረሰ እውቀት አይደለም ማለት፣ ግን እንደ ማህበረሰብ የተቀበልናቸው እውነቶች አሉ። ስህተትም ያልሆነ ነው ደግሞ for that matter። ረጋ ብለህ በጥሞና ከአምላክ ጋር connect የምታደርግ የምታሰላስልበት ነገር አለ። ቃልም ቢሆን የምታሰላስል፣ መዝሙርም ቢሆን for that matter መዝሙር እኮ ማለት ነው አሁን የምንዘምራቸው መዝሙሮች ብዙዎቹን አናቃቸውም እኮ አይደለ እንዴ? ማለት በ PowerPoint አቅም ኖራት ቤተክርስቲያኒቷ ብታሳየኝ ምንድነው መዝሙር የሚመሩ ሰዎችን እየሰማ አፋቸውን እየተከተልን ከምንሄድ እያነበብን ገብቶን ብናመልክ እኮ ቀላል አይደለም። Address አድርገህ ነው የምትዘምረውን አውቀህ ነው የምታደርገው አይደለ? ልክ እንደዚሁ ከአምላክ ጋር connect church ውስጥ ላድርግ ብለህ ካልክ እንዳታደርግ እንቅፋት እየሆኑብህ ነው። ምን በማድረግ? እየበጠበጠ ሁካታ ውስጥ እየከተተ ማለት ነው። እንዲህ ሲሆን ምን ይመጣል ነው? እንዲህ ሲሆን ምን ይመጣል? ሰውየው ይኸውልህ፣ አንዳንድ ሰው ማኪያቶ ቤት ሊሆን ይችላል፣ ቡና እየጠጣ ሊነጫነጭ aggressive ሊሆንብህ ይችላል። ዝም ብሎ ከመሬት ተነስቶ፣ ስለ ወንጌል አማኙ ነው የምነግርህ፣ ሌላውን አይደለም። ምን ሆኖ ነው ብለህ ስትፈልግ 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 ማለት ነው ይሄ noise የሆኑ ድምፅ፣ ረባሽ የሆኑ ድምጾች ሰው ላይ ምን ይፈጥራሉ ሲባል ስነ ልቦናውን ያዛባል፣ ተቆጪ ያደርገዋል። ሰውየው እኮ ለምን እንደሆነ አላውቅም፣ በጌታ ስም ምናምን እያለ ሊገስጽ እኮ ይችላል። ምንም የምገስጸው ነገር የለም። በቃ እዛ የተለቀቀ ሞንታርቦ ነው እንደዚህ እያደረገ ያለው። የቱ ጋር እንደሚገለጥ ነው ነገሩ የማይታወቀው እና ሰውየው ብስጩ ሊሆን ይችላል። እንግዲህ ብስጩ የሆነ ሰውዬ ከ church ገብቶ ቤቱ ሲገባ ከልጆቹ ጋር ያለው ግንኙነት ምን ይመስላል? ከሚስቱ ጋር የሚኖረው ግንኙነት፣ ጎንዮሽ horizontal ከ friend ኦቹ ጋር የሚኖረው ግንኙነት ምን ይመስላል? Aggressive ሊሆን ይችላል፣ ቁጡ ሊሆን ይችላል፣ ነገር የማያልፍ ሊሆን ይችላል። ይሄን ግን ሴጣን አይደለም ያመጣበት፣ እግዜርም አይደለም ያመጣበት። ማን ያመጣበት? Church ነው። አዎ ጩኸቱ ነው። ይሄ የተበከለው ድምጽ ነው። ቅድም አንድ ነገር ብላለ ብዙ ስላወራው አሻገሬ ልስጥና ምን ተፈልጎ ነው የሚለውን ቅድም አብይ አንድ ነገር ነክቶ መንፈስ ቅዱስ ምናምን ብሎ እንደዚህ ነው ብሎ መሸሸጊያ ማድረግ መንፈስ ቅዱስን አለ። በጣም በነገራችን መንፈስ ቅዱስ abuse የተደረገበት እንደኛ ሀገር እኔ ያለ አይመስለኝም። እኔ ለመሰለ 2 ሰዓት ከምሽቱ የሚያልቅን ፕሮግራም መንፈስ ቅዱስ ነው ብሎ እስከ 3 ሰዓት ይወስዳል ወይ የአገልጋዩ ፍላጎት ነው።
የአገልጋዩ ፍላጎት
መደበቂያው ግን ምንድን ነው? መንፈስ ቅዱስ ነው። ይኸውልህ በአዲስ አበባ ነባራዊ ሁኔታ ከ2 ሰዓት ታክሲ ሲያልፍ ያለ ታሪፍ ነው የምከፍለው። መንፈስ ቅዱስ አይከፍልልህም እሱን ታክሲ።
ኮንትራት የምትይዘው
ኮንትራት ታክሲ ካገኘ በእጥፍ ይሆናል። ሰው ተሸክመ ነው የምትሄደው። ሰፈር ላይ ስትወርድ ማጅራት መቼ አገኘኝ አላገኘኝ ይሄን ሁሉ ሰቆቃ እግዜር የለበትም። ፓስተሩ የጫነብህ ሰቆቃ ነው። ስለዚህ ምንድነው መንፈስ ቅዱስ በሚል ማዕቀፍ ስር abuse ነው የምናደርገው ማለት ሰው እግዚአብሔርን የሚፈራ ከሆነ ይሄን ቃል አጠቃቀም መፍራት መቻል አለበት ብዬ ነው የማምነው።
እንግዲህ ያው ከድምጽ ብክለት ጋር ነው እየተነጋገርን ያለ ነው። ብዙ ጊዜ የማየውና የማስተውለው ነገር ምንድን ነው፣ የግድ ነው ወይ ብዬ እላለሁ። መጮህ በራሱ አሁን sound system ኡን አንስተናል። ሰባኪዎቻችን ራሱ መጮኻቸው የግድ ነው ወይ? ይህን በጣም ማንሳት አለብን። ያውቃሉ ወይስ እንደምንቸገር?
እንደምንቸገር ብቻ ሳይሆን እንደሚቸገሩም
ራሳቸው ምናልባት ስለሚሉት ምን ያን ያህል ግን ምዕመኑ እንደሚቸገር ይረዳሉ ወይ? ይሄን ነገር ያውቃሉ ወይ? ይሄን እናንሳና መልእክታችንም እናስተላልፋለን።
ያ ምን አለ መሰለ፣ አሁን ዘሌ ሲያነሳ አንዳንድ ነገሮችን እያየው ነበር። ያው ያደግነው እዚህ ውስጥ ስለሆነ ብዙ ነገር እናያለን እና ብዙ ልማዶች አሉን። አንድ ጊዜ እንደዚህ ድምጽ የሚቸገር ሰው ነበር። ድምጽ የሚያስተካክል ሰው ነው እና አገልጋዩ በጣም ያስቸግረዋል፣ ድምጽ አነሰ እያለ በኋላ ላይ speaker ኡን ቀየረው፣ monitor ኡን፣ እና monitor ኡ ወደ 900 ዋት አካባቢ ማለት ትልቅ ነው፣ በዋት አይደለም የሚለካው፣ ትልቅ ነው ያስቀመጠለት እና መስበክ ተቸገረ። መጀመሪያ ድምጽ ነበር ያነሰበት፣ በኋላ ሲቀየርለት ደግሞ መስበክ ተቸገረ። ለምን? በጣም በዛበት በቃ። እና እንደዚህ እኮ ነው እየሆነ ያለው አለው። ይሄ ነው አሁን አንተ መስበክ የተቸገርክበት ይሄ ነው አሁን እዚህ ጋር የሚያስቸግረው አለ። እና አንድ ነገር ደግሞ እዚህ ጋር ልጨምርልህ፣ ጉባኤ መካከል አምልኮ የመንፈስ ቅዱስን ያነሳው ነገር ነው እና ሰውየው ሲወራጭ እኛ ጴንጤቆስጤዎች ልማዱ አለን ትንሽ እንላለን፣ መንፈስ ቅዱስ ነካን እና ከኋላ ያለውን ሰው ምንጽር እዚህ ጋር አድርጓል እና እንዲህ ሲል ምንጽሩን ሰበረበት እና ወንድሜ ብሎ ጠየቀው። ይቅርታ መንፈስ ቅዱስ ነክቶኝ ነው እና መንፈስ ቅዱስ አንተን ሲባርክ የኔን ምንጽር እየሰበረ ነው ወይ አለው። እና እንዲህ እንዲህ አይነት ነገሮች አሉ። መንፈስ ቅዱስ ሰዎችን አይነካም አንልም። አንዳንድ ጊዜ ይሄ እኮ ልማዳዊውም ነገር እኮ ነው እንጂ መወራጨትም አይደለም የሚጠበቅብህ። Or በውስጣችን ያደረ ቅዱስ መንፈስ ነው፣ ስርዓትም አለው እና በዛ ውስጥ ይሄ እንትን አንዳንዴ ሰዎች ለምሳሌ መውደቅ ያለባቸው ይመስላቸዋል። ይሄ እኛ የሳልንባቸው ነገር ነው። ስለዚህ ማህበረሰቡ ሲሰበሰቡ ወይ ካልወደቁ አልተነኩም እንዳንላቸው እነሱም ለእኛም ደስታ ዝም ብለው የሆነ ነገር ሊያደርጉ ይችላሉ። የድምፁም የሚመጣው እዚህ ጋር ነው እና ሰውየው አይ በቃ መንፈስ ቅዱስ የሌለው ዘማሪ ነው ወይ ሰባኪ ነው እንዳትለውም ነው ጮክ ብሎ ያንን ነገር የሚያደርገው ማለት ነው።
እሪ የሚለው።
አንድ ጊዜ አንድ ትልቅ አዳራሽ ላይ በጣም በዛ መጠን ኤግዚቢሽን ማዕከል በጣም ትልቅ አምልኮ እየተካሄደ ነበር። በጣም ነው የሚጮኸው አዳራሹ እና ሆ ያለ ዝማሬ እየተዘመረ ነው። ፈጣን ነው። ድንገት መብራት ተቋረጠ። ልክ ጸጥ ሲል አዳራሹ ጸጥ ያለ ነበር። ምን ማለት ነው? ሰው አብሮ ከዛ የዝማሬ እንትን ጋር respond የለውም።
ምንም respond አልነበረው።
መድረኩ ብቻ ነው እንጂ የሚጮኸው ህዝቡ ጋር የለም ምንም ነገር። ተመሳሳይ እንደዚህ ሌላ ቤተክርስቲያን ላይ አንድ ዘማሪ እየዘመረ ልክ እንዲህ መብራት ተቋረጠ እና ጉባኤው መጀመሪያም ተቀምጦ ነበር የነበረው፣ ብድግ ብሎ ቆሞ አብሮ ያለ መሳሪያ መትመም ጀመረ። ያ ልጅ ሲዘምር እነሱም ተቀምጠው አብረውት ነበሩ። ስለዚህ የኤሌክትሪክ መቋረጡ አልረበሻቸውም፣ ተከተሉት ማለት ነው። ገብቷል። ስለዚህ እውነተኛ ነገር ሲኖር እንደዛ ነው። የግድ የድምፅ ጉልበት የሆነ ሌላ ነገር አያስከትልም። እዚህ ጋር ግን ሰባኪዎቻችን እኛ እንደምንቸገር ብቻ ሳይሆን እነሱም እንደሚቸገሩ ያልኩ ከድምፅ ጋር ተያይዞ ብዙ ጉዳዮች አሉ። ለምሳሌ ድምፃችን፣ የድምፅ vocal cord ኣችን አለ ተገቢ የምናወራበት፣ እኔም ከዚህ በፊት ደርሶብኝ ስለማቅ ነውና መጠን አለው የምን ጮክ ብለን የምናወራበት፣ በተለይ ከልምምድ ጋር ደግሞ ይያያዛል። አሁን አንዳንድ ጊዜ ዘማሪዎችም ሙዚቀኞችም ከፍተኛ ድምፅ ሲያወጡ ትመለከታቸዋለህ። ያ በስልጠና ውስጥ የሚመጣ ነው፣ በቴክኒክ ነው ማለት ሰልጥነውታል። ያንን ድምፅ በሚያወጡበት ሰዓት ላይ ጉሮሯቸው ጋር ምንም አይነት ጉዳት አያስከትልም፣ ልምዱ ስላለ ጥንቃቄው። ሰባኪዎቻችን ጋር እሱ የለም። ስለዚህ ብዙ ሰባኪዎቻችን ካየህ ከመድረክ ከወረዱ በኋላ ድምጻቸው ሻካራ ነው፣ ይዘጋል ከሰዎች ጋር ሲገናኙ። ይሄ ከጉሮሮ ከዚህ tonsillitis የምንለው ነገር ከልብ ጋር ይገናኛል። ከዛ በረጅም ጊዜ ሂደት እነዚህ ሰዎች የእነዚህ ነገር ተጠቂ ይሆናሉ። እንግዲህ ጮክ ብሎ በመናገራቸው የሚደርስባቸው ነገር ነው። Vocal cord ኣቸውን እስኪያጡ የደረሱ ሰዎችን አውቃለሁ። ለምሳሌ Exploring Worship የሚል መጽሐፍ አለ። እሱን የጻፈው ሰውዬ ኢትዮጵያ መጥቶ ያውቃል። እሱ እንደኛ አይናገርም። Vocal cord ኡ ስለተበላሸ እያለ ነው የሚያወራው እንደዚህ። እና በጣም በጣም ይገርም የእግዚአብሔር ሰው ነው። በጣም ደስ የሚል ሰባኪ ነው። እና እሱ ሲያገለግል በድምፅ ልንረዳው ሞክረናል። ይህንን ያጣው ጮክ ብሎ ሲሰብክ ስለነበር ነው።
ይሰብክ ስለነበር
ስለዚህ እንዲህ አይነት አደጋዎች ይከተልባቸዋል። እኛ ላይ ግን እያስከተሉብን ያሉትንም ነገር ቢያውቁት ብዬ አነሳለሁ። ቅድም እንዲሁ ሻይ ስንጠጣ በደምሳሳው ያነሳሁልህ ነገር አለ። በአራት አቅጣጫ ላይ ድምፅ affect ያደርጋል ይላል አንድ ያየሁት ጽሁፍ። የመጀመሪያው አካላዊ ጉዳት ነው። ከጆሮ ተነስቶ ቅድም እዚህ ነግሮናል፣ እስከ አለመስማት እና እስከ መጨረሻ ድረስ የማይመተኩ ጉዳቶች ያደርሳል። እሱ ብቻ ሳይሆን ልባችንን፣ ለኩላሊት፣ እንዲህ ለመተንፈሻ አካላት ቀጥተኛ አደጋ የሚፈጥር ነገር ነው። ድምፅ አካላዊ ጉዳት ያስከትላል ይላል። ሁለተኛ psychologically በጣም affect የሚያደርግ ነገር ነው። አስተሳሰባችን ላይ በጣም የሚጎዳ ነገር ነው። የድምፅ ተፈላጊ ያልሆነ ድምፅ፣ ለምሳሌ noise የምንለው ቅድም ያነሳሃት ጉባኤ መካከል በድምፁም ውስጥ ትመጣለች እኮ። አሁን ከድምፅ መሳሪያ እንውጣና መኝታ ቤታችን እንሂድ። ማታ ስትተኛ የሚረብሽ መስማት የማትፈልገው ድምፅ ምንድን ነው? ቢምቢ አበሻ ኢትዮጵያ ውስጥ ጥዝ ትላለች። Noise እኮ ነው። እና እስከ ጭንቀት በጣም እንትን ያደርግሃል።
ያውካል።
ግን ድምፁ ከፍተኛ አይደለም። ምናልባት አንተ ብቻ ልትሆን ትችላለህ እየሰማ ያለው፣ ከፍተኛ ስለሆነ ብቻ አይደለም። አልተፈላጊ አላስፈላጊ ድምፅ በመሆኑ psychologically አንተን irritate እያደረገ ነው።
ያ አላስፈላጊ ነው።
ስለዚህ ይህንን ነገር አጥፋልኝ ምናምን የምትልበት ይመጣል ማለት ነው። ሶስተኛ ባህሪ ነው። ቅድም ዚህም እያለ ነበር። ቁጡ፣ ተናዳጅ፣ ተበሳጭ የሚያደርገው ድምፅ ነው፣ አላስፈላጊ ድምፅ። እና አንዳንድ ጊዜ ቸርቾች አካባቢ ሲወጡ ማየት እኮ ነው።
ቸርቻውን ስታይ ተጎዳ።
የሆነ አንድ ሀገር ክፍለ ሀገር ሄደን ነው እና አካባቢው በሙሉ ወንጌላውያን ያሉበት አካባቢ ነው እና ኮንፈረንሱ አልቆ ተበትነው ሲሄዱ በባስ ሲሳፈሩ ያው እኛው ለኛው ነው ግፊያው፣ ሌላ ሰው የለም። እና ደግሞ ባስ ብዙ ስለሌለ ግፊያ ያስፈልጋል።
ቶሎ ቦታ ለመያዝ እና ገፈተረው። ሂድ በኢየሱስ ስም አለ። ኧረ አንተው በኢየሱስ ስም አለ። እዛ እንዲህ እየሳቅን የምንጫወተው ተጽዕኖው እዛ ጋር ድረስ ይደርሳል። ሌላው ደግሞ ምንድነው? እውቀታዊ ነው። በአራት አቅጣጫ address ያደርጋል። እውቀታዊ ነገር ነው። ከዛ ጋር አያይዞ እኔ ያየሁት ነገር ላይ ምን ይላል መሰለህ? ለምሳሌ ጫጫታ ያለበት ቦታ ላይ የምትሰራ ከሆነ 60% ስኬታማ አይደለም ይላል። 60% እና ያየሁት ጽሁፍ ላይ ምን ይላል ሲመክር፣ እንዲህ እንዲህ አይነት ቦታዎች ላይ የምትሰራ ከሆነ ይላል፣ ይሄ noise በጣም ያለበት area ላይ የተረጋጉ ድምፆች እንደ ወፍ ድምፅ አይነት የረጋ ያለ እሱም በጆሮ ማዳመጫ አርገህ ከሰራህ 3 እጥፍ ምርታማ ትሆናለህ ይላል። ምን ማለት አየህ፣ ጥሩ ድምፅም አለ ማለት ነው፣ የሚያግዝም አለ፣ እንድትሰራ የሚያደርግህ አለ፣ የሚጎዳም አለ። ቤተ ክርስቲያናት አካባቢ ይሄ ነገር አለ። ለምሳሌ ፊት አካባቢ እኮ የሚቀመጥ ሰው ያለ ውታፍ አይቀመጥም። ትልልቅ ሰዎች ቤተ ክርስቲያን አካባቢ አታያቸው፣ እየተቸገሩ ነው፣ ወደኋላ እየሄዱ። ወጣቶቹም ቢሆኑ effect ኡን ቶሎ ስላላዩት እያለ ነው እንጂ በጊዜ ሂደት ውስጥ ወደዛ አደጋ ውስጥ እየመጡ ያለበት ነው ማለት ነው። ስለዚህ ሰባኪዎቻችን በተለይ አሁን አሁን ሰባኪዎቻችን ራሳቸው የቤተ እምነት መሪዎች ስለሆኑ አደጋ እያደረሱ እንደሆኑ ቢያውቁትና የሆነ ጥንቃቄ የሚደረግበት የተመጠነ ድምፅ መሆን የሚችልበት ለሁላችንም አግባብ ያለው ድምፅ መሆን የሚችልበት ቢሆን ተመራጭ ይመስለኛል።
ግን የምታነሳው ሀሳብ ካለ እናንሳና ግን እንደ መፍትሄ ምን እናደርግ? አሁን ከዚህ ፕሮግራም የሚመለከቱን ተመልካቾች ምን መፍትሄ ሊያገኙ ይችላሉ ብለን መፍትሄውን እናርግና እንጨርስ።
እሺ፣ በጣም ቆንጆ ቆንጆ ሀሳቦች አቢስ ያነሳ ነበረ። በጣም አሪፍ ነገር ነው። የሚገርም ሳይንሱ room ፈጥሮ ነበር ለ church። ጽሁፍ ላይ ሳነብ ያየሁት ምንድን ነው፣ ይሄ church sound የምንላቸው አሉ። ይሄን በትክክል በቃ አሁን በዚህ area ላይ ያሉ ሰዎች በደንብ ሊያወሩበት ይችላሉ። ምንድነው መሰለ፣ ይሄ slow የሆነ የተረጋጋ አይነቱ ቤተ ክርስቲያን ይጠበቃል በሚል የ church አይነት ነገር አለው። ምናልባት አንተ በደንብ ካለ ክሉ ታነሰዋለህ። ይሄን ሰጥተውናል፣ ሳይንሱ ሰጥቶናል፣ አልከለከለንም። ገብቷል። ስለዚህ ቤተ ክርስቲያን ስትሄድ ሰው በጽሞና ከአምላኩ ጋር የሚገናኝበት የተረጋጋ ቦታ ምናምን፣ ይሄን ብዬ ስል በአምልኮ በምስጋና ድብልቅልቁ የሚወጣበት time የለም እያልኩ አይደለም። ሁሉም time ግን እሱ ነው የምንልበት አይነት ደግሞ አይደለም። ገብቷል። ስለዚህ አብዛኛው ነገር አሁን ቃል ስትሰማ ተረጋግተህ ነው መስማት ያለብህ አይደለ? Worship ስታደርግ exceptional ካልሆኑ በስተቀር ተረጋግተህ worship ማድረግ መቻል አለብህ። ለዚህ የሚሆን ሳይንስ የፈጠረው platform ነበር። ለምሳሌ keyboard ን ብትፈልግ key ዎች ላይ አሉ ይባላል፣ በጽሁፍ ያየሁት ማለት ነው። ይሄን እንኳን abuse አድርገናል እኛ ነው፣ በትክክል አልተጠቀምንበትም ነው።
እሱን ነው አሁን ምናልባት ላንሳልህ፣ በዛው ትመልሳለህ። በተለይ በቤተ ክርስቲያን ጩኸት ሊኖር እንደሚችል እኮ እንገምታለን፣ ወይም የሚኖርበት ቦታ አለ። በአብዛኛው church ማስታወቂያ የሚናገረው፣ ጸሎት የሚመራው፣ የሚዘምረው፣ የሚሰብከው ሁሉ ጮሆ እንዴት ይሆናል? አሁን ይሄ continuity ያለው ነገር ነው የምነግርህ። አሁን አንድ ሁለት ሶስት ብለን የምንጠራቸው አይደሉም። ይሄ ሁላችን ምዕመኑ የሚያውቀው ነው። ግን ይሄን ሁሉ የምንሄድበት step ምንድን ነው? እንደ መፍትሄ በዛው sorry ስላቋረጥኩ ሀሳቡን ላንሳ ብዬ።
እንትን የመጣንበት መንገድ ቀላል እኮ አይደለም። አንዳንድ ነገሮች ተጣሞ የበቀለ ነገርን ትሰብረዋለህ እንጂ አይስተካከልም። ቀላል አይደለም። አሁን እንዲህ የሚባል ዝም ብለህ አሁን ከየት እንደመጣ ባይታወቅም ማለት ነው፣ በሕያዋን መንደር ጩኸት ነው ያለው የሚል ሰባኪ everywhere ታገኛለህ። ዝምታ ምናምን ያለው በሙታን መንደር ነው ምናምን ይላል።
ኢየሱስም ደግሞ ጮኋል ይላል። ኢየሱስም ድምፁን ከፍ አድርጎ ጮኋል ብሎ።
ስለዚህ አሁን allegory ብለን እንውሰደው እንግዲህ አይደለ ማለት አለ acceptance ያደገኘ። ልክ እኮ ወደ social ነገራችን ስንሄድ ሲሾም ያልበላ ሲሻር ይቆጨዋል ይላል። ህዝቡ ነው ያለው፣ ብላኝ ያለው ህዝቡ ነው። አንተ እድሉን ስታገኝ በላው ብሎ አሰናድቶን የላከ ልክ አይደለም። ማህበረሰቡ ያቀበለው ነው። Okay፣ ወደ እኛም church ስትመጣ ምን አይነት ነገር አለ? በሕያዋን መንደር ጩኸት ነው ያለው፣ እልልታ ነው ያለው፣ ምስጋና ያለው። እሺ፣ ምስጋና ነው ያለው፣ እልልታ ነው ያለው ያስኬዳል። ጩኸት ነው ያለው ግን ስሜት አይሰጥም። ግን እኛ አሜን ብለን ነው አብረን የጮህነው በሰዓቱ። Platform ኡም አይፈቅድልም፣ no የምትልበት የለም area ው ላይ። ትምህርት ላይ ሲሆን ደግሞ ፊት ለፊት confront church ውስጥ እኛ እንነጋገራለን እንዴ። ጴንጤዎች orator ኦች ናቸው። ግን ደግሞ ማለት ነው እርስ በርስ እንዲህ መነጋገር፣ እውነት ላይ ቆሞ መነጋገር በጣም ከባድ challenge ያለባቸው ናቸው። ተነስቶ ጣሪያ ሊነካ ይችላል።
ጥያቄ መጠየቅ አትችልም።
That's the point። ይሄ culture ኣችን አየህ መስተካከል አለበት። ይሄኛው generation ማስተካከል ያለበት አንተን ማለት ነው። ክብርህን ሳልነካ ሀሳብህን ተጭኜ በደንብ እንዳወራ ልትፈቅድልኝ ይገባል። አንተም ስታወራኝ መስማት አለብኝ። አንድ point ላንሳና፣ እንግዲህ እኔ almost political journalist ሆኜ ረጅም ዘመን ስለኖር ኢህአዴግ የነበረው ዘመን ላይ አንድ የሚመቸኝ ነገራቸው ነበረ። ምንድነው መሰለ፣ የግምገማ ጊዜ ሂስ እና ግሌ ሲሉና ካድሬዎች እንዲገባሉ አሉና ፊት ለፊት ትቀመጣለህ። አንተ የስራ ኃላፊ ልትሆን ትችላለህ። እንዲቀመጥና ሰው ዳኒን እስቲ አካሄዱ ምናምን ተናገሩ ሲባል ይናገርሃል። ከዛ ፈገግ እያልክ ነው የምትሰማው። ኮስተር ካልክ ህዝቡን አታሸማቅ ይላል እዛ ጋ ያለው የስራ ኃላፊ። አስበዋል። Church ብታመጣው ይሄ ምእመኑ ጋር አይደለም፣ የዘርፍ አገልጋዮችን ጥራና እንዲህ ፓስተሮችን ሽማግሌዎችን እንዲያስቀምጥና ማለት ነው፣ እስቲ ተነጋገሩ እንደዚህ አትበተንም ቸርቿ? እስቲ አንዱን አንሳና አንተ የሀብታም የሀብታም ፓስተር ነህ ይሉሃል። ይሄ መስተካከል አለበት ማለት ድሃውንም ማየት አለብህ። ያ እውነትም በፍቅር ተነጋገሩ ነው አይደለ? ያኛው የፍቅር የለበትም። ያ ይሰብርሃል። እንክት አጋጣሚ ነው፣ ቀን ነው የሚጠብቅልህ ያኛው ላይ ማለት ነው። አንተ ግን shape up አድርገውና የፍቅር አድርገውና አምጥተህ እንዲህም እኮ አለ ልንተያይ ይገባል ብለህ በፍቅር ቋንቋ ተነጋገር። ቸርቿ ትበተናለች። ይሄን handle ማድረግ የሚችል የለም። እኔ እናገራለሁ ትሰማለህ የሚል ነው ያለው። ይሄ አይቀጥልም ነው በእኔ እምነት።
እንግዲህ ያው ከጊዜያችን አንጻር ብዙ ሀሳቦችን አንስተናል። እንግዲህ እንግዶቼን እጅግ አድርጌ አመሰግናለሁ። አብይ thank you በጣም ስለሰጠኝ ጊዜ፣ ዘሌ በጣም አመሰግናለሁ። ቁም ነገር አስተላልፈናል ብዬ ተስፋ አደርጋለሁ። ተመልካቾቻችን ስትከታተሉት የቆያችሁት ጉዳያችን የተሰኘውን ፕሮግራማችን ነው። በተለይ በቤተ ክርስቲያን ውስጥ ያለውን የድምፅ ብዛት አንስተናል እና እኛም እንደ አገልጋይም እንደ አብሮ ሰራተኛም በቤተ ክርስቲያን ውስጥ እንዳለ ሰውም ብዙዎች የሚቸገሩበት ስለሆነ መሪዎቻችን ይህንን እንዲያስተካክሉ ነው መልእክት እያስተላለፍን ያለ ነው። I hope እንግዲህ በቀጣይ ጊዜ ደግሞ በሌላ ርዕስ እንደዚሁ ሀሳቦችን እናነሳቸዋለን። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። የካሜራ ባለሙያዎችን፣ ኤዲተሮችን እጅግ አድርጌ አመሰግናለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የጄኤምኤም ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። ሰላም ቆዩ።